በወላይታ ዞን የሚገነቡ የተለያዩ ፋብሪካዎች ለበርካታ ወጣቶች የስራ ዕድል ለመፍጠር ታሳቢ እያደረጉ መሆኑን የዞኑ አስተዳደር ገልጿል። የወላይታ ዞን ዋና አስተዳዳሪ አቶ ዳጋቶ ኩምቤ እንዳሉት በዞኑ ከ600 ሚሊዮን ብር በላይ ህብረተሰቡን ተጠቃሚ የሚያደርጉ የተለያዩ ፋብሪካዎች ይገነባሉ።
ወላይታ በርካታ ስራ አጥ ያለበት አካባቢ ስለሆነ እነኝህን ስራ አጦችን በመንግስት መዋቅር ብቻ ቀጥረን ስራ እድል ልንፈጥርላቸው አንችልም። ስለሆነ በርካታ ሰውን accommodate የሚያደርግ የተለያዩ የማምረቻ ተቋም ለመስራት የዞን መንግስት አቅዷል። በዚህ መነሻ የተለያዩ ነገሮች ተጠንቶ አልቋል። ወላይታ ሶዶ ዩኒቨርሲቲ የተውጣጡ ምሁራንና የዞን ኢንቨስትመንትና የተለያዩ ዘርፍ የሚመሩ እንዲሁም የወላይታ ልማት ማህበር ጋር በመተባበር የጥናት ቡድን አዋጭነቱን አጥንቶ አቅርቧል። ለዚህ 600 እስከ 700 ሚሊዮን ብር ካፒታል ይጠይቃል።
የወላይታ ኢንዱስትሪያል ኢንጂነሪንግ ማዕከል የኮንስትራክሽን ግብዓት ማምረቻ፣ የቆርቆሮና ሚስማር ፋብሪካ፣ የአውቶሞቲቭ ጋራዥ፣ የተቀናጀ agro processing ከሚገነቡ ፋብሪካዎች መካከል ዋና ዋናዎች መሆናቸውንም ነው የተናገሩት። ለፋብሪካዎቹ ግንባታ 250 ሄክታር መሬት በሶዶ ከተማ የተዘጋጀ ሲሆን በዞኑ በአረካና ቦዲቲ ከተሞች መሬት መዘጋጀቱንም ጠቁሟል። በቀጣይ በተለያዩ የህብረተሰብ ክፍሎች የመንግስት ሰራተኞች፣ ኢንቨስተሮች፣ ነጋዴዎችና በሌሎች አደረጃጀቶች የገቢ ማሰባሰቢያ ፕሮግራሞች እንደሚከናወኑም አቶ ዳጋቶ አስታውቀዋል።
ከኢንቨስተሮች ጋር ለብቻ የተዘጋጀ መድረክ ይኖራል። ይህ ብቻ ሳይሆን ቀጣይ ከመንግስት ሰራተኛ ጋር የተዘጋጀ መድረክ ይኖራል። ቀጣይ ከአርሶ አደር፣ ከተማሪ ጋር ሁሉም የህብረተሰብ ክፍል እንዲሳተፍ እናደርጋለን።
በዕለቱ የገቢ ማሰባሰቢያ ፕሮግራም ላይ ተገኝተው አስተዋጽኦ ላበረከቱ የመንግስት ተቋማትና የተለያዩ ባለድርሻ አካላት ዋና አስተዳዳሪው ምስጋናቸውን አቅርበዋል። በገቢ ማሰባሰቢያ ፕሮግራም ላይ ከተሳተፉት መካከል አንዳንዶቹ እንዳሉት በዞኑ አስተዳደርና በልማት ማህበሩ ትብብር ለሚገነቡ ፋብሪካዎች የድርሻቸውን እንደሚወጡም ተናግረዋል። ድጋፋቸውን በእውቀት፣ በጉልበትና በገንዘብ አጠናክረው እንደሚቀጥሉና በየደረጃው የሚገኙ የህብረተሰብ ክፍሎችም የበኩላቸውን ድርሻ እንዲወጡም ተሳታፊዎቹ ጠይቀዋል። ለወላይታ ኢንዱስትሪ አብዮት የገቢ ማሰባሰቢያ ፕሮግራም ላይ ከመንግስት ተቋማት ከ130 ሚሊዮን ብር በላይ ገቢ ተሰብስቧል። በዞኑ የሚገነቡ ፋብሪካዎች ተጠናቀው አገልግሎት መስጠት ሲጀምሩ ከ6000 በላይ ለሚሆኑ የስራ አጦች ጊዜያዊና ለ1300 ለሚሆኑ ደግሞ ቋሚ የስራ ዕድል እንደሚፈጥርም ተጠቁሟል።